የኢትዮጵያ የባህር በር ጥያቄ ከፍትሐዊ የጋራ ተጠቃሚነት መርህ የሚመነጭና የህልውና ጉዳይ መሆኑን የአባይ ንጉሶች ሚዲያ ባለቤትና የታላቁ ህዳሴ ግድብ ተሟጋች ኡስታዝ ጀማል በሽር ገለጹ። የቀይ ባህር ቀጣና የባህር በርና ወደብ አገልግሎት የዓለም የንግድ መተላለፊያ፣ ቀጣናዊ ሰላምና ደህንነት የትኩረት ማዕከል መሆኑ ይታወቃል። በቀጠናው የምትገኘውና ከ120 ሚሊዮን በላይ ህዝብ ያላት ኢትዮጵያ በቀይ ባህር ጉዳይ ላይ የዳር ተመልካች መሆኗ ማብቃት እንዳለበት ይታመናል። ኢትዮጵያ የቀይ ባህር የቅርብ ሩቅ መሆን እንደሌለባት አጽንኦት የሚሰጡ እንዳሉ ሁሉ ጥቂቶች ደግሞ የዳር ተመልካች ሆና እንድትቀር ይሻሉ። የአባይ ንጉሶች ሚዲያ ባለቤትና የታላቁ የኢትዮጵያ ህዳሴ ግድብ ተሟጋች ኡስታዝ ጀማል በሽር ከኢዜአ ጋር ባደረጉ ቆይታ ኢትዮጵያ በቀይ ባህር አካባቢ መገለል የለባትም ብለዋል። ኢትዮጵያ ካላት ጂኦግራፊ አቀማመጥ፣ በቀጣናው ካላት ሚናና ከህልውናው አንጻር የበርካታ ሀገራት የጂኦ ፖለቲካና ጂኦ ኢኮኖሚ የትኩረት ማዕከል በሆነው ቀይ ባህር የዳር ተመልካች ልትሆን አይገባም ነው ያሉት ኡስታዝ ጀማል። ለጎረቤት ሀገሮች ከወንዞቿ ውሃ እየለገሰች ያለችው ኢትዮጵያ ቀይ ባህር ላይ የባህር በር ጥያቄ ማቅረቧ ተገቢና ፍትሐዊ መሆኑን ገልጸዋል። ኢትዮጵያ በታሪክ የቀይ ባህር ባለቤት እንደነበረች በማውሳት የሽሚያ ፖለቲካን በሚከተሉ አካላት ሴራ የቀይ ባህር የበይ ተመልካች ሆና መቆየቷ የሚያስቆጭ ነው ብለዋል። የኢትዮ ሶማሊያ ግንኙነት እንዲሻክር የሚፈልጉ የውጭ ኃይላት በሰጥቶ መቀበል መርህ የባህር በር እንዳታገኝና ተጨማሪ ወደቦች እንዳትጠቀም የሚያደርጉት ሴራ ፍጹም ተቀባይነት እንደሌለው አንስተዋል። በመሆኑም ኢትዮጵያ የህዝብ ቁጥርና ፈጣን የኢኮኖሚ እድገቷን ታሳቢ በማድረግ የባህር በር ጥያቄ ማንሳቷ ቅንጦት ሳይሆን የህልውና ጉዳይ እንደሆነ አብራርተዋል።
በሶማሊያም፣ በኤርትራም፣ በሌሎችም የተለያዩ እንትኖች እንኳን ወደብ ቢኖረን እና የባህር መውጫ ቢኖረን በቂ ነው የማይባል በጣም ሰፊ የሆነ ቁጥር ቤተሰቦች ያሉ ነን። እኛ እንደ ኢትዮጵያውያን በጣም ብዙ ቁጥር ያለን ህዝብ ነን። ስለዚህ እንደ ህዝብ፣ እንደ ብዛታችን፣ በተለይም ደግሞ በየጊዜው እየጨመረ እንደሚሄድ ህዝብ ይህ የባህር በር እንደዚሁም የውሃ ላይ ጥቅማችንን በደንብ አድርጎ የማስከበር ስራችን ቅንጦት አይደለም፣ ወሳኝና ይሄ ነገር በጣም ሊደረግ የሚገባ ጉዳይ።
ኡስታዝ ጀማል አክለውም ከአካባቢው ሀገራት ጋር በሰጥቶ መቀበል መርህና በመግባባት የባህር በር የማግኘት ሂደቱ እንዲሳካ ሁሉም ጥረት ማድረግና ታሪካዊ አሻራ ማኖር ያስፈልጋል ነው ያሉት።
የኢትዮጵያ የባህር በር አለማግኘት ነው። የባህር በር አገኘች ማለት ኢትዮጵያ ለምሳሌ የባህር ኃይል ትመሰርታለች። የባህር ኃይል መሰረተች ማለት በባህር አካባቢ የሚመጣ ማንኛውም ስጋቶችን በሙሉ የማየት፣ የመቆጣጠር፣ የመከላከል አቅም ይኖራታል። ሌላው አሁን ላይ ጫንቃዋ ላይ ከተጣለባት በጣም ከፍተኛ የሆነ ወጪ በጅቡቲ በኩል በሌሎችም አካባቢዎች የሚወጣ ወጪ በተወሰነ ደረጃ ቀነስ ይልላታል። ያ ወጪ ወደ ምን ይመጣል ማለት ነው? ወደ ሌላ የልማት አቅጣጫ ይዛወራል። ከዛ ውስጥ አንዱ የግድብ ስራ ነው። ስለዚህ እንዲህ አይነት በጣም ሰፊ የሆነ እሳቤ ውስጥ ነው እነሱ ያሉት። ኢትዮጵያ ምንም ነገር ላይ ተጠናክራ ሰራች ማለት እነሱ ጋር ቀነሰ ማለት ነው፣ በእነሱ እሳቤ ማለት ነው። ስለዚህ ይሄን እሳቤያቸውን ማስቀየር በጣም ትልቅ ስራ የዲፕሎማሲውም ስራ ነው፣ የሁላችንም ስራ መሆን አለበት። አብረን እንብላ፣ ተካፍለን እንስራ እና አብረን እንደውም ያለንን ትልቅ እናድርግ ብለን መጠየቅ ነው የያዝ ነው እንጂ እናንተን ማገድ ወይም ደግሞ የእናንተን ሲሳይ እኛ መውሰድ ነው የሚለውን ነገር እንዳልሆነ በደንብ ማሳየት መቻል አለብን።
ሰሞኑን የግብጽ የውጭ ጉዳይ ሚኒስትር ቀይ ባህር የባህር በር ላላቸው አካላት ብቻ የተወሰነ ነው ማለታቸው ለግብጽ ባልተሰጠ መብት ላይ የተንጸባረቀና ተገቢነት የሌለው ፕሮፓጋንዳ ነው ብለዋል። ከግብጽ በኩል የሚነዛው መሰረተ ቢስ መረጃ የኢትዮጵያን የባህር በር ጥያቄ ተከትሎ የተሰራጨ መሆኑን ጠቅሰው ግብጽ ከባበል መንደብ ወዲህ የምትወስንበት አንዳች የባህር ሀብትም ሆነ ጉዳይ እንደሌላት አስገንዝበዋል።
አሁንም የባህር በር ጉዳይ ላይ ሲነሳ የሚያነሷቸው ነገሮች ራሱ በጣም ይገርማሉ። ለምሳሌ ሰሞኑን የግብጽ የውጭ ጉዳይ ሚኒስትር ሙስጠፋ መድቡሊ የሚባለው ሰው እንዲህ ብሏል። ይህ ቀይ ባህር የባህር በር ላላቸው አካላት ብቻ የተወሰነ ነው ይላል። መጀመሪያ እንደዚህ የማለት መብት ማን ሰጠው? ምክንያቱም የባህር በር ላይ ያሉ አካላት ማለት ሶማሌም አለች፣ ኤርትራም አለች፣ ጅቡቲም አለች። ስለዚህ በእነሱም ስም ነው የሚናገረው ማለት ነው። አንድ ሁለተኛ፣ ይህ አካባቢ ቀጠናው ለምሳሌ ከባበል መንደብ ጀምሮ ግብፅን አይወክልም። ከግብፅ ጋር ምንም የሚያገናኘው ነገር የለም። የእሷ ሀብት አይደለም የምትወስንበት። ግን ይህን ያህል ደፍረው ኢትዮጵያ ላይ ይናገራሉ።
በርካታ ሀያላን ሀገራት ከረጅም ርቀት ባህር ተሻግረው ለጥቅማቸው በሚሻኮቱበት የቀይ ባህር ቀጠና በቅርብ ርቀት የምትገኘው ኢትዮጵያ ብሔራዊ ጥቅሟን እንድታስጠብቅ ሁሉም በባለቤትነት ሊሰራ እንደሚገባም ጠቁመዋል።